الله أكبر، الله أكبر።
ሁለተኛው ታላቁ የጎዳና ላይ ኢፍጣር በአዲስ አበባ ከተማ ትናንት ማምሻውን በርካታ የእምነቱ ተከታዮች በተገኙበት ተካሂዷል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ኢትዮጵያ በአንድነት የተዋበና በመተባበር ያጌጠ ታሪክ ባለቤት መሆኗን ገልጸው መለያየትን የሚሹ የታሪክ ቀበኞች መቼም ሊነጥሏት አይችሉም ብለዋል።
ሀገራችን ኢትዮጵያ በብዝህነት የደመቀ፣ በአብሮነት የተዋበ፣ በመከባበር ያጌጠ የታሪክ ባለቤት ናት። ዘመናትን ያስቆጠረ፣ ከመቻቻል አልፎ መተባበርን ያስቀደመ የሃይማኖቶች መስተጋብር ባለቤትም ናት። ኢትዮጵያ ከዘመን ዘመን የማይሽረው፣ ከትውልድ ትውልድ የማይደበዝዘው ይህ አኩሪ ታሪካችን ዛሬም በእኛ ትውልድ አብቦ እና ፈክቶ ለመጪው ትውልድ ይሸጋገራል። በሀገራችን ያሉ ሁሉም ሃይማኖቶች ታፍረውና ተከብረው ይዘልቃሉ። መለያየትን በሚመኙ፣ መሳሳብን ሳይሆን መገፋፋትን በሚሹ የታሪክ ቀበኞች ሊነጣጥሉ ከቶም አይችሉም። ላይበጠስ የተጋመደው አብሮነታችንም በግጭት ጠማቂዎች አይላላም።
በኢትዮጵያ ብሔርና ሃይማኖት ሽፋን መልካቸውን እየቀያየሩ የሚከሰቱ ድርጊቶች አገርን ለማፍረስ ያነገቡ መሆናቸውን የተናገሩት ምክትል ከንቲባው እንዲህ አይነት አስነዋሪ ድርጊቶችን ቀድሞ ለመከላከል ከጸጥታ አካላት ጋር በመተባበር መስራት ይገባል ብለዋል።
በዚህ በታላቁ የረመዳን ወር በአንዳንድ አካባቢዎች የተፈጠረው ግጭትና ሞት እጅጉን አሳዝኖናል። በድርጊቱም አፍረንበታል። ይህንን ወንጀል የሰሩ የትኛውም አካላት በሕግ ፊት ቀርበው ቅጣቱን ማግኘት አለባቸው። እንደ መንግስት ተጠያቂነት ለማስፈን እየተሰራም ይገኛል። እንደዚህ አይነት ከኢትዮጵያዊ ጨዋነት ያፈነገጡ ወንጀሎች በአጭር መቀጨት ካልቻሉ አደጋው እየከፋ የሚሄድ እንደሚሆን አያጠያይቅም። በሀገራችን ኢትዮጵያ አንዴ በብሔር ሌላ ጊዜ በሃይማኖት ሽፋን መልካቸውን እየቀያየሩ በሚከሰቱ ሁኔታዎች ሀገር የማፍረስ ዓላማ ያነገቡ ድርጊቶች መሆናቸውን በመገንዘብ ሀገሪቱ የምትሸከምበት ትከሻ የሌላት መሆኑን ሊረዱት ይገባል። ሁሉንም ልጆቿን በእኩልነት እጇን ዘርግታ የምትቀበል፣ በፍቅርና በርህራሄ የምታቅፍ ለማድረግ ሁላችንም ሚናችንን ልንወጣ ይገባል።
በኢፍጣር መርሃ ግብሩ ላይ ኡስታዝ አቡበከር አህመድ በበኩላቸው ሰሞኑን በአንዳንድ አካባቢዎች መሆን የማይገባቸውና ኢትዮጵያውያንን የማይገልጹ አስነዋሪ ድርጊቶች መከሰታቸውን ጠቅሰው ድርጊቱን የፈጸሙ አካላት ተገቢውን ሕጋዊ ቅጣት ማግኘት ይኖርባቸዋል ሲሉ ገልጸዋል።
ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው። በሕግና በስርዓት ሊዳኙ ይገባል። መንግስት ይሄን የማስከበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮቻችን መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ ሁላችንም በሰላም የምንታወቅበት ባህል ያለን ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁን የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው።
በአዲስ አበባ ከተማ በተካሄደው ታላቁ የኢፍጣር መርሃ ግብር ላይ የእስልምና ሃይማኖት አባቶች፣ የመንግስት የስራ ኃላፊዎች፣ የተለያዩ ዲፕሎማቶችና በርካታ የእምነቱ ተከታዮች ተሳትፈዋል።
الله أكبر.